የኢትዮ ኤርትራ ድንበር የመጨረሻው በር መዘጋት ለምን? ፕሬዚደንት ኢሳያስ አፈወርቂ የኢትዮ ኤርትራን ድንበር ሙሉ በሙሉ የመጠርቀማቸው ኢኮኖሚያዊ ሚስጥር ምን ይሆን? ፖለቲካዊ አንድምታውስ? ህወሓት ለድንበሩ መዘጋት ምክንያት ሆኖ ይሆን? ፕሬዚደንት ኢሳያስ ለምን ጦር እስከ ማፍረስ ደረሱ? ጸሐፊው ጸጋው መላኩ ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።
ከኢትዮ ኤርትራ አዲሱ የሰላም ግንኙነት በኋላ በተወሰነ ደረጃ የመፍታታት አዝማሚያን አሳይቶ የነበረው የኢትዮ ኤርትራ ፖለቲካ ተመልሶ ወደ ነበረበት እየገባ ይመስላል። ኤርትራ ከኢትዮጵያ ጋር አዲስ የሰላም ግንኙነት ስትጀምር ሁለቱን ሀገራት የሚያገናኙ ድንበሮች ቀስ በቀስ እየተከፈቱ የሄዱበት ሁኔታ ቢኖርም አሁን ሁለቱን ሀገራት የሚያገናኙ ድንበሮች ሙሉ በሙሉ ጥርቅም ብሎ እንዲዘጉ ተደርገዋል። ኤርትራ በመጀመሪያ በጥቂቱም ቢሆን ከፈት አድርጋ የዘጋችው በአዲግራት ዛላምበሳ በኩል ወደ አስመራና መቀሌ የተዘረጋው መስመር ነው። ከዚያም በሁመራ ኦምሃጀር ያለው መስመር እንዲዘጋ ተደረገ። ከሰሞኑ ደግሞ የአሰብ ቡሬ መንገድ ሙሉ በሙሉ እንዲዘጋ ተደርገዋል። እስካሁን ባለው ሁኔታ ኤርትራ ከኢትዮጵያ ጋር የሚያገናኟትን መስመሮች በሙሉ አንድ በአንድ ዘግታለች። ከድንበሮቹ መዘጋት ጋር በተያያዘ በኢትዮጵያ በኩል በግልጽ እየተሰጠ ያለ ምላሽ የለም። ከዚህ ቀደም በኢትዮጵያ በኩል የተሰጠ አንድ ማብራሪያ ቢኖር የጉምሩክና አንዳንድ የሁለትዮሽ ግንኙነት መልክ እስኪይዙ ድረስ መሆኑን የሚገልጽ ነበር። ነገር ግን አሁን ሁኔታዎች በሂደት ሲታዩ ሁሉም ኢትዮጵያና ኤርትራን የሚያገናኙ ድንበሮች በዚህ ሳምንት ሙሉ በሙሉ እንዲዘጉ ተደርጓል። አንዳንዶች ኢትዮጵያና ኤርትራ ወደ ቀደመው ውጥረት ሊገቡ ይችላሉ የሚል ስጋታቸውንም በመግለጽ ላይ ይገኛሉ። በእርግጥ ላይ ላይ ከማለባበስ ውጪ ለድንበሮቹ አንድ በአንድ መዘጋት በሁለቱም መንግስታት በኩል የተብራሩ ምክንያቶች ሲጠቀሱ አይታዩም። ሆኖም መሬት ላይ ካሉት ተጨባጭ ምክንያቶች አንጻር ብዙ ነገሮችን ማስቀመጥ የሚቻል ይሆናል። የኤርትራ መንግስት ከኢትዮጵያ ጋር የሚያገናኙትን ሁሉንም የድንበር መስመሮች እንዲዘጋ ምክንያት ሆኖ ከሚጠቀሱ ጉዳዮች መካከል አንደኛው የኤርትራውያን ፍልሰት ነው። ኤርትራ ከኢትዮጵያ ተለይታ እንደ ሀገር ከቆመችበት ወቅት ጀምሮ ኤርትራውያን በሀገራቸው ተረጋግተው መቆም አልቻሉም። ይህ የዜጎች የስደት መጠን ይበልጥ እየተባባሰ ሄደው ደግሞ ከኢትዮ ኤርትራ ጦርነት ማግስት ነው። ኤርትራውያኑ ወደ ጣሊያን፣ እስራኤልና ወደ ሌሎች ሀገራት ከመፍለስ ባለፈ በኢትዮጵያና በሱዳንም በከፍተኛ ቁጥር ያላቸው ኤርትራውያን ስደተኞች ይገኛሉ። ብዙዎቹ በኢትዮጵያ በየስደተኛ ጣቢያ የሚገኙ ኤርትራውያን ኢትዮጵያና ኤርትራ ድንበራቸውን ዘግተው ውጥረት ላይ በነበሩበት ወቅት የኢትዮጵያ ምድር የገቡ ናቸው። ከዚህ ባለፈም ከጠቅላይ ሚኒስትር ዶክተር አብይ አህመድ አስመራ ጉብኝት በኋላ በአስመራ የተፈረመውን የሰላም ስምምነት ተከትሎ ሁለቱ ሀገራት ከ2 አስርት ዓመታት በላይ ተዘግቶ የነበረውን ድንበሮቻቸውን ሲከፍቱ በሀገራቱ መካከል ከፍተኛ የሰው ፍሰት ታይተዋል። የተጠፋፉ ቤተሰቦች ተገናኝተዋል። ስለ ቢዝነስ ግንኙነቶችም ሲወራ ነበር። ሆኖም ኤርትራውያን ወደ ኢትዮጵያ የሚያደርጉት ፍልሰት ግን የኤርትራን መንግስት ክፉኛ ያስደነገጠ ነበር። ኤርትራውያን ወደ ኢትዮጵያ መፍለሳቸው ብቻ ሳይሆን በዚያው የውሃ ሽታ ሆኖ መቅረታቸው ደግሞ አንዱ የኤርትራ መንግስት ራስ ምታት ሆኖ ብቅ አለ። ወደ ኢትዮጵያ በመፍለስ ኑሯቸውን በዚያ የሚመሰረቱት ኤርትራውያን በኢትዮጵያ በኩል ወደ ሌላ ሶስተኛ ሀገር መሻገር የሚፈልጉ ናቸው። ይህ ማለት ብዙዎቹ በአውሮፓ፣ መካከለኛው ምስራቅና በሰሜን አሜሪካ ያደረጉ ናቸው። እነዚህ ኤርትራውያን ከቤተሰቦቻቸው በሚላክላቸው የውጭ ምንዛሬ ገንዘብ ለኤርትራ ኢኮኖሚ የየራሳቸውን አስተዋጽኦ ሲያደርጉ የቆዩ ናቸው። ሆኖም እነዚህ ኤርትራውያን በገፍ ወደ ኢትዮጵያ መፍለሳቸው የኤርትራን remittance ወይም የውጭ ምንዛሬ ገቢ ክፉኛ ጎድቶታል። በኤርትራ ለውጭ ምንዛሬ የሚሆን ገንዘብ እጥረት ከፍተኛ ነው። ሀገሪቱ ወደ ውጭ የምትልካቸው ምርቶች እጅግ ውስን በመሆናቸው አብዛኛው የሀገሪቱ ኢኮኖሚ መሰረቱን የጣለው በውጭ ከሚኖሩ ኤርትራውያን በሚሰበሰብ ገንዘብ ነው። ሆኖም እነዚህ ከውጭ ገንዘብ የሚላክላቸው ኤርትራውያን ከኤርትራ ይልቅ በኢትዮጵያ መኖርን መምረጣቸው የኤርትራ መንግስትን የውጭ ምንዛሬ ገቢ ክፉኛ አድርቆታል። ይህም በኤርትራ ማክሮ ኢኮኖሚ ላይ የራሱን የሆነ አሉታዊ ተጽዕኖ እንዲያሳድር አድርጎታል። በኤርትራ ሌላኛው ችግር የውጭ ምንዛሬ ቁጥጥሩ እጅግ ከፍተኛ መሆኑ ነው። አንድ ሰው ከዘመዱ ወይንም ከጓደኛው ከውጭ ገንዘብ ሲላክለት ከተወሰነ ገንዘብ በላይ ከኤርትራ ንግድ ባንክ መቀበል አይችልም። ከተቀመጠው ገደብ በላይ ገንዘብ ከባንክ ማውጣት ስለማይችል ያለው ብቸኛ አማራጭ በመንግስት እየተቆራረጠ የሚሰጠውን ገንዘብ ጊዜ ጠብቆ መቀበል ብቻ ነው። በዚህ መልኩ በዘመድ አዝማድና በጓደኛ እገዛ ኑሯቸውን በኤርትራ ምድር የሚገፉ ኤርትራውያን የተሻለ ሆኖ ያገኙት ወደ ኢትዮጵያ ምድር በመግባት ከውጭ የሚላክላቸውን ገንዘብ ያለምንም ገደብና መቆራረጥ ሙሉ በሙሉ ማግኘት ነው። ሆኖም የእነዚህ ኤርትራውያን ኩብለላ የውጭ ምንዛሬ ኩብለላ ጭምር በመሆኑም የፕሬዝደንት ኢሳያስ መንግስት ዜጎቹን ወደ ኢትዮጵያ ምድር ሊያስኮበልሉ የሚችሉ ድንበሮች ሁሉ መዝጋትን መርጧል።
ሁለተኛ፣ ፕሬዚዳንት ኢሳያስ መንግስት የድንበር መዝጋት ምክንያት የህወሓትን የመንግስት ግልበጣ ሴራን በመፍራት ነው። ህወሓትና የኢሳያስ መንግስት ሊጠገን በማይችል የልዩነት ፖለቲካ ውስጥ ናቸው። የህወሓት ሰዎች ኤርትራንና የኢሳያስ መንግስትን ዋጋ አስከፍለውታል። ሀገሪቱ በማዕቀብ እንድትማቀቅ ማድረግ ችለዋል። በርካታ ኤርትራውያን ሀገር ጥለው እንዲኮበልሉ በማድረግ ኤርትራን ወጣት አልባ ማድረግ ችለዋል። ከተፈጠረው ከባድ ደም አፋሳሽ ጦርነት ባሻገር ሀገሪቱ ላለፉት 2 አስርት ዓመታት ከፍተኛ የሆነ የመከላከያ በጀት እንድትበጅት በማድረግ ኢኮኖሚው እንዲሽመደመድ ማድረግ ችለዋል። እነዚህና ሌሎች ምክንያቶች በኤርትራና በጊዜው ሀገሪቱ በበላይነት ሲመራ በነበረው የህወሓት አገዛዝ መካከል ከባድ የጥላቻ ስሜት እንዲፈጠር ማድረግ ችሏል። ከሰላሙ መፈጠር በኋላ ህወሓት ከፕሬዝደንት ኢሳያስ መንግስት ጋር ሊፈጥረው አስቦት የነበረው ግንኙነት በፕሬዝደንት ኢሳያስ እምቢተኝነት ሳይሳካ ቀርቷል። ፕሬዝደንት ኢሳያስ በትጥቅ ትግሉ ወቅት የህወሓት አመራሮችን ሴራ በሚገባ ስለሚያውቁ ከቀጥተኛው የመንግስት ለመንግስት ግንኙነት ውጪ ከህወሓት አመራሮች ጋር የተለየ ግንኙነት መፍጠር የፈለጉ አይመስሉም። የህወሓት አመራሮች ባገኙት አጋጣሚ ሁሉ መንግስታቸውን ለመገልበጥ እንደሚያሴሩ ፕሬዝደንት ኢሳያስ የጎላ ጥርጣሬ አላቸው። ፕሬዝደንቱ ብቻ ሳይሆኑ በርካታ የኤርትራ ምሁራንና ከፍተኛ መንግስት ባለስልጣናት በህወሓት ላይ ጥርስ እንደነከሱ ናቸው። ኤርትራዊ ምሁር ፕሮፌሰር አስመሮም ለገሰ ከሰሞኑ ህወሓትን አስመልክተው በዚያው በአስመራ የሰጡት መግለጫ ኤርትራውያን በህወሓት ላይ ጥርስ ነክሰው እንደቀሩ ግልጽ ማሳያ ተደርጎ ሊወሰድ የሚችል ሀቅ ነው። ፕሬዝደንት ኢሳያስ ከኢትዮ ኤርትራ ሰላም መውረድ በኋላም ቢሆን ህወሓት ላይ የሰጧቸው አስተያየቶች ቂሙ ዛሬም እንዳልሻረ የሚያሳይ ነው። እናም በዚህ መልኩ በህወሓት ላይ እምነት የሌላቸውና ቂም የቋጠሩት ፕሬዝደንት ኢሳያስና መንግስታቸው ሌላኛው የኢትዮ ኤርትራ ድንበር መዘጋት ምክንያት ያደረጉት ህወሓትን ነው። ፕሬዝደንት ኢሳያስ በአፍሪካ በስልጣን ላይ ረዥም ጊዜ ከቆዩት መሪዎች መካከል በግንባር ቀደምትነት የሚጠቀሱ ናቸው። ከእሳቸው ጋር በተመጣጣኝ የስልጣን ዘመን ላይ የነበሩት የሱዳኑ ፕሬዝደንት ኦማር ሐሰን አልበሽር በቅርቡ በህዝባዊ አመፅና በወታደራዊ መፈንቅለ መንግስት ተወግደዋል። ከቀይ ባህር ማዶ የመንን ለዓመታት በመምራት የኢሳያስ አቻ የነበሩት የቀድሞው የሀገሪቱ ፕሬዝደንት አሊ አብደላ ሳላህ ዛሬ የሉም። የቀድሞ ጓደኛቸው የኋላው ደመኛ ጠላታቸው አቶ መለስ ዜናዊ አፈር በልቷቸዋል። እነዚህ ሁሉ ሁኔታዎች የፕሬዝደንት ኢሳያስን መንግስት የበለጠ ስጋት ውስጥ ከቷል። በተለይ በቆላማው ኤርትራ ክፍል ከቅርብ ጊዜ ወዲህ የተጀመረው እስላማዊ እንቅስቃሴ ለመንግስታቸው ህልውና ከባድ ስጋትን እየደቀነ ሆኖ ታይቷል። እስላማውያኑ ኃይሎች ከሱዳን ኤርትራ ድንበር እየተንደረደሩ ወደ ተሰነይ መሀል ኤርትራ ሰርገው የሚገቡበት ሁኔታ እንዳለ ይነገራል። በዚህ መልኩ ስጋት ውስጥ የገቡት ፕሬዝደንት ኢሳያስ ኦማር አልበሽር ከስልጣን ከመወገዳቸው በፊት በቅርቡ በሱዳን ላይ ወቀሳ እስከ ማሰማት የደረሱበት ሁኔታ እንደነበረም የሚታወስ ነው። እናም በዚህ መልኩ በከፍተኛ መንግስት ህልውና መናጋት ስጋት ውስጥ የገቡት ፕሬዝደንት ኢሳያስ የፕሬዝደንት አልበሽርን ከስልጣን መወገድ ዜና እንደሰሙ በወልቃይት ኤርትራ ድንበር በኩል ሱዳንን ከኤርትራ ጋር በኦም ሀጀር ሁመራ አቅጣጫ የሚያገናኘውን መስመር ከመዝጋት ባለፈ በድንበሩ አካባቢ ጦር አስፍረዋል። ጦሩ ለኢትዮጵያ ድንበር ቀረብ ባለ አቅጣጫ ቢሆንም የሱዳንን አለመረጋጋት ተከትሎ ኤርትራን ከስጋት ለመጠበቅ ነው ተብሏል። ፕሬዝደንት ኢሳያስ የዲያስፖራ ተቃዋሚዎቻቸውም ሳይቀር እየተጠናከሩባቸው ነው። የሚዲያ ጦርነቱም ተከፍቶባቸዋል። እሳቸው ከነበራቸው የስልጣን ቆይታ ርዝመትና ከከባድ የጭቆና መዳፋቸው አንጻር መንግስታቸው ጠላት በዝቶበታል። ህወሓት፣ ቆለኞቹ ጽንፈኛ የኤርትራ ሙስሊሞች፣ የኤርትራ ዲያስፖራዎችና የመሳሰሉት የመንግስታቸው ጠላት መሆኑ ሲሰማቸው ድንበራቸውን ጠበቅ ማድረግ መርጠዋል። ጥቂት ስህተት ብዙ ዋጋ ልታስከፍል እንደምትችል በመረዳት የተወሰደ እርምጃም ተደርጎ ተወስዷል። ጥያቄው ግን ይህ በር ዘግቶ የመቀመጥ አባዜ እስከ መቼ የሚለው ጉዳይ ነው። በር የተዘጋባቸው ኤርትራውያን በመስኮትም ቢሆን ዘለው ኤርትራና ሱዳን ምድር መግባት መርጠዋል። ሁሉንም ጊዜ እያጠራ የሚሄድ ይሆናል። የፕሬዝደንት ኢሳያስ መንግስት የዘላለም መንግስት ባለመሆኑ ኤርትራ ከኢሳያስ መንግስት በኋላስ የሚለው ጉዳይ ደግሞ ሌላኛው የኤርትራውያንና የአካባቢ ስጋት ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።